ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁ። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ ይቅርታ የኔ እህት፣ አሁን ቃል እየተከፋፈልን ነውና ጥያቄ ካለሽ በኋላ ላይ።
The conference is now in presentation mode.
ደግሜ አነባለው። ወገኖቼ፣ እንግዲህ mute ለማድረግ ሞክሬ ነበረ። ብትችሉ ጸጥ ብላችሁ አዳምጡኝ።
ፓስተር።
አቤት።
ፓስተር ይሰማል?
አዎ።
ምናልባት በ organizer የገባችሁ ሰዎች ካላችሁ ውጡና በ normal ግቡለት። ምክንያቱም ላክ ካረክ በኋላ መግባት ድምፅ የሰማሁት ከዛ በኋላ ምናልባት ከዚህ በፊት organizer የገባችሁ ሰዎች ውጡና በ normal ግቡለት። ተባረክ ፓስተር፣ ቀጥለው።
አሜን አሜን። ጌታ ይባርክ። እሺ፣ ዮሐንስ ወንጌል ምዕራፍ 9 ነው የማካፍላችሁ። ከ1 እስከ 41 አነበውና ሳበቃ ግን የማተኩረው አንደኛው ቁጥር ላይ ነው፣ በተለይ ቁጥር 25 ላይ። ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራባት የማትችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንንም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድ፣ በሰሊሆም መጥመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጥቦ እያየ መጣ። ጎረቤቶቹም ቀድሞ ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረው አይደለምን? አሉ። ሌሎቹም እርሱ ነው አሉ። ሌሎቹ አይደለም፣ እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ? አሉት። እርሱም መልሶ ኢየሱስ የሚባል ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መታጠቢያ ሄደህ ታጠብ አለኝ። ሄጄም ታጥቤ አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ። በፊት እውር የነበረው ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበረ። ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብኩም አየሁም አላቸው። ከፈሪሳውያን አንዳንዶቹ ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ። ሌሎቹ ግን ኃጢአተኛ ሰው እንደዚህ ያለ ምልክቶች ሊያደርግ እንዴት ይችላል አሉ። በመካከላቸው መለያየት ሆነ። ከዚህም የተነሳ ዕውሩ አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ አሉት። እርሱም ነቢይ ነው አለ። አይሁድም የዚህ ያየው ወላጆች እስኪጠሩ ድረስ እውር እንደነበረ እንዳየም ስለ እርሱ አላመኑ። እነርሱንም እናንተ እውር ሆኖ የተወለደ የምትሉት ልጃችሁ ይህ ነውን? ታዲያ አሁን እንዴት ያያል ብለው ጠየቋቸው። ወላጆቹም መልሰው ይህ ልጃችን እንደሆነ እውር ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹ ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል አሉ። ወላጆቹም አይሁድን ስለፈሩ ይህንን አሉ። እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና። ስለዚህ ወላጆቹ ሙሉ ሰው ነው፣ ጠይቁት አሉ። ስለዚህ እውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉ። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን እንዳይ ይህንን አንድ ነገር አውቃለሁ አለ። ደግሞ ምን አደረገልህ? እንዴትስ ዓይኖችህን ከፈተ አሉ። እርሱም መልሶ አስቀድሜ ነገርኳችሁ፣ አልሰማችሁም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው።
ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዝሙር ነን። እግዚአብሔር ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉ። ሰውየውም መለሰ እንዲህም አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱን የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኛን እንዳይሰማ እናውቃለን። እውር ሆኖ የተወለደን ዓይኖቹ ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር። መልሰውም አንተ ሁለንተና በኃጢአት የተወለድክ አንተ እኛን ታስተምረናለህን? አሉት። ወደ ውጭም አወጡት። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ? አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው? አለ። ኢየሱስም አይተኸዋል፣ ከአንተ ጋር የሚነጋገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም የማያዩ እንዲያዩ የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩ ይህንን ሰምተው እኛን ደግሞ ዕውሮች ነንን? አሉት። ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል አላቸው። እንግዲህ ዛሬ የምናገርበት የመልእክቴ ክፍል አንድ ነገር አውቃለሁ የሚል ነው። One thing I do know የሚል ነው። አንድ ነገር አውቃለሁ። ቁጥር 25 ላይ እንደምትመለከቱት 24 እና 25ን አነባለሁ። ሐሳቡን እንግዲህ አሁን ካነበብኩት የያዛችሁት ይመስለኛል። ለታሪኩ አብዛኞቻችሁ እንግዶች አይደላችሁም። ግን ቁጥር 25 ላይ እንደዚህ የሚል አለ። 24 እና 25ን አነባዋለሁ። ስለዚህ ዕውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን። ማንን ነው የሚሉት? ኢየሱስን ነው የሚሉት እነዚህ ፈሪሳውያን። አንተ ዕውር የነበርክ ሰው እግዚአብሔርን አክብር፣ ይህ ሰው ማን? ኢየሱስ ኃጢአተኛ እንደሆነ እናውቃለን፣ ምክንያቱም በሰንበት ቀን ሰው ይፈውሳል ብለው ነው። ይሄ ሰው ግን ምን አለ? አይነ ስውር የነበረው ከልጅነቱ፣ እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን እንዳይ ይህን አንድ ነገር አውቃለሁ። I know one thing ነው የሚለው። አንድ ነገር አውቃለሁ። ምንድን? I was blind but now I see። ቀድሞ እውር ነበርኩ፣ አሁን ግን አያለሁ። በቃ እኔ ይህንን ነው የማውቀው። ኢየሱስ ክርስቶስ ኃጢአተኛ መሆኑን አላውቅም። ወገኖቼ ዛሬ ስለ አንድ ነገር ማወቅ ነው ላካፍላችሁ የምፈልገው። ምክንያቱም ሰዎች ስለ ክርስቶስ ለሰዎች ለመንገር፣ ለሰዎች ለመስበክ፣ ለሰዎች ለማስተማር፣ ሰዎችን ለመድረስ ብዙ ነገር ማወቅ የሚጠበቅባቸው አድርገው ነው የሚያስቡት። ወይም ደግሞ ብዙ theologians ተማሪ ወይም ደግሞ የቴዎሎጂ ተማሪ ወይም ደግሞ ብዙ ጥቅስ ማወቅ ይመስላቸዋል ወንጌልን ለሌሎች ማድረስ። ይሄ ሰው ግን ለሌሎች ኢየሱስን ለማስተዋወቅ አይደለም እንኳን ለተራው ሕዝብ፣ ለሃይማኖት መሪዎች፣ እኛ የሙሴ ደቀ መዝሙር ነን ለሚሉ፣ ሊቅ ነን ለሚሉ፣ እኛ የመጽሐፍ ቅዱስ አዋቂ ነን፣ ጠበብት ነን ለሚሉ ይህ ሰው አንድ ነገር ነው ማውቀው አላቸው። I was blind but now I see። የቀድሞ ህይወቴን አውቃለሁ፣ እውር ነበርኩ። አሁን ደግሞ ያለሁበትን ህይወት አውቃለሁ፣ አያለሁ። በቃ ይሄንን አውቃለሁ፣ እውር የነበርኩ አሁን ግን አያለሁ የሚል ነው። ወገኖቼ አንድ ሳንቲም ውሰዱ። አንድ ሳንቲም ሁለት ገጽታ ነው ያለው። ይሄ ሰው እንዲህ ነው አነጋገሩ። አንድ ሳንቲምን ብትወስዱት በአንድ ሳንቲም ላይ ሁለት ገጽታ እንዳለ ሁሉ ይሄ ሰው አንድ ነገር አውቃለሁ ይላል። እንደ አንድ ሳንቲም ቁጠሩት። ግን I was blind፣ እውር ነበርኩ ሲል አንደኛውን ገጽታ ያሳያል። ሌላኛው ገጽታ ደግሞ but now I see፣ አሁን ግን አያለሁ ይላል። ወገኖቼ ይሄ ሰውን እስቲ እንመልከተው። I was blind፣ እውር ነበርኩ ይላል። እውር በነበረ ጊዜ ምን ይመስል ነበር? አሁን ግን አያለው ይላል። አሁን ሲያይ ደግሞ ምን እንደሚመስል፣ ከዛ በኋላ ግን ስለ ክርስቶስ እንዴት አድርጎ ለሰዎች ሲመሰክር እናያለን። በሶስት ከፍየዋለሁ። ቀድሞ ማን እንደነበረ፣ አሁን ደግሞ ላይ ምን እንደሆነ ወይም ደግሞ እንዴት እንደተለወጠ፣ ከዛ በኋላ ደግሞ ለሚጠይቁት ሰዎች ምን ብሎ እንደሚመሰክር አይተን ወደ ቀጣዩ ፕሮግራም እንሄዳለን። I was blind ይላል፣ እውር ነበርኩ። ወገኖቼ፣ ይሄ ሰው ከመወለዱ ጀምሮ እውር ነበር ይላል ቁጥር 1 ላይ። እውርነቱ በድቅድቅ ጨለማ ውስጥ ነበረ። አንደኛ spiritually blinded ነው። ለምን? መንፈሳዊ እውርነት ሁላችንም ቢሆን ከመወለዳችን ጀምሮ እውሮች ነን። አዎ፣ የስጋ አይናችን እያየ እየተቁለጨለጨ ይውጣ እንጂ ከማህፀን፣ በመንፈሳዊ ግን ከአዳም በወረስነው፣ ከአዳም በወሰድነው ኃጢአትና በዘር ማንዘር በመጣ ኃጢአት፣ ከአዳም ከሔዋን በወረስነው ሁላችንም ኢየሱስ ክርስቶስን እስከምናገኝ ድረስ በመንፈሳዊ ነገር ሁላችንም እውሮች ነበርን። ማንም ሰው አይኖቹ የእግዚአብሔርን ነገር ማየት አይችልም ነበር። ኢየሱስ የዓለም ብርሃን መጥቶ ይሄ የዓለም ብርሃን አይናችንን ከከፈተ ወዲያ ነው አይኖቻችን ማየት የጀመሩ። Even እንኳን አሁን ሰዎች አርጅተው፣ ሰዎች ጎልምሰው፣ ሰዎች አድገው፣ teenager ም እንበል ወይም ደግሞ ትልቅ ሰውም ሆነው still የማያዩ በመንፈሳዊ እውርነት ውስጥ የሚመላለሱ በዙሪያችን ብዙ ናቸው። እኛም ጌታ ረድቶን አይኖቻችንን ከፍቶልን እንጂ ማንም ሰው ወደዚህ ምድር ሲመጣ ከእናቱ ማፀን ጀምሮ መንፈሳዊ blinded ሆኖ ነው የሚመጣው። ለምን? በአዳም የወረስነው ኃጢአት አለ። መታወር ብቻ አይደለም፣ ሞትንም ነው የወረስነው። በአንዱ አዳም ሞት እንደመጣ፣ በአንዱ አዳም እውርነት እንደመጣ፣ በአንዱ ኢየሱስ ደግሞ ሕይወት መጣልን፣ በአንዱ ኢየሱስ ደግሞ ማየት መጣልን። ለዚህ ነው ሰዎች እያዩ የማያዩት። መታወር ብቻ አይደለም፣ ብዙ ሰዎች ጌታን ያላገኙ ሁሉ ደንቆሮች ናቸው። ለሰማያዊ ነገር እየሰሙ አይሰሙም። እግዚአብሔር ጆሮን ካልከፈተ፣ እግዚአብሔር አእምሯችንን ካልከፈተ በቀር ወገኖች መንፈሳዊ ነገር አይገባንም። ነገር ግን ዛሬ ከጠቢባን ሰውሮ ለእኛ ሕፃናት ይሄንን ማየት፣ ይሄንን መገለጥ፣ ይሄንን እነሆ ማወቅና መስማት ስለቻልን ጌታ ልናመሰግን ይገባል። ወገኖቼ፣ እግዚአብሔር ነገር በመገለጥ እንጂ በፎርሙላ የሚመጣ ነገር አይደለም። ወይም ደግሞ በብዙ በእኛ መንፈሳዊ በመሰሉ ልምምዶች አይመጣም። ወንጌል በመገለጥ ነው። ኢየሱስ በመገለጥ ነው። ስለዚህ የእግዚአብሔር ልጅ ኢየሱስ ስለተገለጠልን ነው መንፈሳዊ ዓይናችን የተከፈተው። ይህ ሰው ከመወለዱ ጀምሮ እውር ነበር። እኛም እንዲሁ በመንፈሳዊ እውሮች ነበርን እና I was blind ሲል እውር ነበርኩ፣ ከመወለዴ ጀምሮ እውር ነበርኩ። በእርግጥ የእሱ physically ም እውር ነበር፣ spiritually ም እውር ነበረ። ነገር ግን ይሄ ሰው ይታወር እንጂ በህብረተሰቡ ደግሞ የሚባለው ነገር አለ። ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ እሱ ነው ወይስ ወላጆቹ ኃጢአት የሰራ? ደቀ መዛሙርቶቹ ናቸው ይህን ጥያቄ የጠየቁት። ምክንያቱም አንድ ሰው እውር ሆኖ ከተወለደ ወይ እሱ ወይ የወላጆቹ ኃጢአት ነው። እሱ ነው ካሉ እስቲ አስቡት፣ አንድ ሕፃን ልጅ እንዴት ኃጢአት ሰርቶ ይወለዳል? እንዴት ኃጢአት እሱ ነው ወይስ ወላጆቹ እኮ ሲሉ በአይሁዶች እውቀት፣ በአይሁዶች principle አንድ አስተሳሰብ ስላለ ነው። ምክንያቱም አንድ ሰው ከሞተ በኋላ ነፍሱ እንደገና በሌላ መልኩ ተወልዳ ትመጣለች እና ቀድሞ የነበረው ሰው ኃጢአት ከሰራ በኋላ ያ ከነ ኃጢአቱ ሞቶ ሲመጣ ድጋሚ ሲወለድ ብለው የሚሉት ቴዎሎጂ አለ እና እሱ ነው ወይስ ወላጆቹ ሲሉ እኮ እሱ ከነ ኃጢአቱ ተወለደ ነው። ሕፃን ልጅ innocent ሆኖ ነው የሚወለዱት። እርግጥ የዘር ኃጢአት አለ እና በማህፀን ውስጥ ኃጢአት ሰሩ ልንል ነው አይደለም። ሕፃናቶች በዘር የሚወርሱት ኃጢአት አለ ከአዳም። ነገር ግን እሱ ነው ሲሉ ግን እሱ ኃጢአት ሰራ ሊሉ ነው። ይሄ ግን የአይሁዶች ፍልስፍና ነው። ሆኖም ግን አንድ ሕፃን ልጅ ሲመጣ ወደዚህ ዓለም በራሱ ኃጢአት ሰርቶ አይደለም፣ በዘር ነው። ምክንያቱም innocent ናቸው። ነገር ግን በዘር በመጣ ኃጢአት ይሞታሉ። ምክንያቱም የሚሞቱት ለምንድን ነው? ከአዳም የምንወርሰው ሁሉን ነገር ስለሆነ ነው። እነሱ ግን በራሳቸው practically የሰሩት ኃጢአት የለም። ካደጉ በኋላ ግን ሰዎች ያጠፋሉ፣ ይበድላሉ። እንዲሁም ሕፃናቶች እያደጉ በሄዱ ቁጥር ጥፋታቸው እና ስለዚህ እኛ በዘር ብቻ ሳይሆን ራሳችንም ደግሞ እያደግን የሰራናቸው ኃጢአቶች ይኖራሉ ማለት ነው። ስለዚህ እሱ ነው ወይስ ወላጆቹ ሲሉ ወላጆቹ ናቸው ደግሞ ካሉ ምን ማለታቸው ነው? ወላጆቹ በሚሰሩት ኃጢአት እስከ አራት ትውልድ ድረስ እግዚአብሔር ረግማለሁ ያለውን በመጥቀስ ነው እነሱ ወላጆቻቸው በሰሩት ኃጢአት ይህ ልጅ ታውሮ ተወለደ የሚሉት። ግን ኢየሱስ ሲመልስላቸው እሱም አይደለም ወላጆቹም አይደሉም፣ የእግዚአብሔር ክብር የእግዚአብሔር ስራ በእሱ እንዲገለጥ ነው አለ። ሆኖም ግን ይህ ሰው "I was blind" ሲል ምን ማለቱ ነው? የቀደመው ህይወቱ እውርነት በጨለማ ውስጥ እንደነበረ ነው የሚናገረው። ሌላው ደግሞ በህብረተሰብ፣ በ society፣ በተለይም ደግሞ በሃይማኖት ቤቶች አዋቂ ነን በሚሉት ውስጥ ይሄ ሰው ኃጢአተኛ እንደሆነ ነው የሚታወቀው። ምክንያቱም ህብረተሰቡ እውር ሆኖ የተወለደ ኃጢአተኛ ነው ብለው ነው የሚያምኑት። ስለዚህ ይሄ ሰው "I was blind" ሲል በህብረተሰብ ዘንድ ኃጢአተኛ ነኝ፣ ኃጢአተኛ ተብዬ የተቆጠርኩ ነኝ፣ ከህብረተሰብ የተገለልኩ ነኝ። ምክንያቱም በዘርም የመጣ በወላጆችም የመጣ በእኔም የመጣ ኃጢአት ህብረተሰቡ አግሎኛል እያለ ነው። ይህ ብቻ አይደለም፣ በሱ ምክንያት ወላጆች ሁሉ blame እየተደረጉ ነው። ምክንያቱም blame የሚደረጉት እሱ ብቻ ሳይሆን ወላጆቹም የሰሩት ኃጢአት ነው እንዲህ እውር ሆኖ እንዲወለድ ያደረገው ይላሉ። ነገር ግን አይደለም። ሆኖም ግን የሰዎች ግምት ለዚህ ሰው ጥሩ አልነበረም። Positive አስተሳሰብ አልነበረም። ትዝ ይላችሁ እንደሆነ ጳውሎስ ከአውሮቂስ ንፋስና ወጀብ ውስጥ አምልጦ ከወጣ በኋላ እሳት ሲቆሰቁስ እባብ ነደፈችው፣ እፉኝት ነደፈችው። ምን አሉት የአካባቢው ሰዎች? ኦ ይሄ ሰው ወንጀለኛ ነው አሉ። የሰዎች አመለካከት ነው። ምን አሉ? ይሄ ሰው ወንጀለኛ ነው፣ ከባህር ማዕበል ቢተርፍ እንኳን የሰራው ወንጀል፣ ምክንያቱም ጳውሎስ የታሰረው ከወንጀለኞች ጋር ነበረ፣ ልክ እንደ ኢየሱስ ከኃጢአተኞች ከወንጀለኞች። እሱ ግን በወንጌል ነበር የታሰረው፣ ኃጢአት ሰርቶ አይደለም፣ በድሎ አይደለም ጳውሎስ። አሁን ግን ለእነሱ ምንድን ነው? Criminal ነው ይሄ ሰው፣ ወንጀል ሰርቶ ቢያመልጥ እንኳን እግዚአብሔር አልማረውም። ይኸው በእባብ ተነደፈ ሊሞት ነው ብለው ካሁን አሁን ወደቀ ሲሉ፣ ካሁን አሁን ወደቀ ሲል እሱ ግን እፍኝቷን እሳት ውስጥ አራግፎ እንደውም በአካባቢው ያሉትን ሰዎች ሁሉ እየጸለየ ይፈውስ ነበር። በኋላ አዎ ይሄስ አማልክት ነው አሉ። የሰው አስተሳሰብ እንደዚህ ነው። ሰዎች አሁን የሚሰጧችሁ ግምት እዚህ አይነ ስውር ላይ ምን ብለው ነበር? እሱ በኃጢአት ያገኘው ነው አሉ። እንደገና ደግሞ ጌታ ከፈወሰው በኋላ ደግሞ ሲገረሙና ሲደነቁ እናያለን። ጳውሎስ ባለመሞቱ ሲገረሙ እናያለን፣ ሲደነቁ እናያለን። ከዛ በፊት ግን ይሄ ሰው ወንጀለኛ ነው፣ ይሄ ሰው ነፍሰ ገዳይ ነው፣ አሁን በእባብ ተነደፈ እያሉ ወዲያው ግን ሀሳባቸውን ለወጡ ይላል። ወገኖቼ ሰው እንዲህ ነው። ዛሬ በእግዚአብሔር ስም የሚመጣ የተባረከ ይሁን የሚል ነው የሰው ልጅ። ነገ ደግሞ ስቀለው ነው የሚለው። ኢየሱስን ትላንት ሆሳዕና ብለው በእግዚአብሔር ስም የሚመጣ የተባረከ ነው ብለው እዛ ልብሳቸውን ዘንባባ ሲያነጥፉለት ውለው ውለው አድረው ሩቅ ሳይኬድ ደግሞ ስቀለው አስወግደው በርባንን ፍታልን አሉ። የሰው ልጆች እንዲህ ናቸው። አእምሯቸው ተለዋዋጭ ነው። ዛሬ ቢያከብሯችሁ ነገ ያዋርዷቸዋል። ነገ ቢያዋርዷችሁ ደግሞ ነገ ያከብረዋል። ሰው እንዲህ ነው፣ ይገለባበጣል። ስለዚህ ይሄ ሰው እግዚአብሔር ሲያየው ለእግዚአብሔር ክብር፣ ለእግዚአብሔር ስራ የተፈጠረ ሰው ነው። እግዚአብሔር ለስራው የለየው ከማህፀን ጀምሮ የእግዚአብሔር ስራ እንዲገለጥበት ታውሮ የተወለደ ነው። ይሁን እንጂ ግን ሰዎች ግን still በ society ው የሚታወቅ አይነ ስውር ማለት ኃጢአተኛ ነው። ስለዚህ ሁልጊዜ እውር ነበርኩ ብሎ ሲናገር ህብረተሰቡ ልክ እንደ ለምጻም አውግዞት አገልሎት ከህብረተሰብ ከ society ተገልሎ የነበረ ሰው እንደሆነ ነው የሚናገር። ይህ ብቻ አይደለም። ጎረቤቶቹም ቀድሞ ሲለምን አይተውት ነበር ይላል። ይለምን ነበር፣ የኔ ቢጤ ነበር ማለት ነው። ይሄ ሰው "I was blind" ሲል በጨለማ ውስጥ ነበርኩ፣ ኃጢአተኛ ነበርኩ። እኔ ግን ባልሰራውም ህብረተሰቡ ኃጢአተኛ ነህ ይለኛል። እንደገና ደግሞ የኔ ቢጤ ነበር፣ ይለምን ነበር፣ ለማኝ፣ የሰው እጅ እያየ የሚኖር ሰው ነበር። "I was blind" አለ። ይህ ብቻ አይደለም፣ ይህ ብቻ አይደለም። ወላጆቹ ሲጠየቁ ይሄ ልጃችሁ ነው አለው። አዎ። እና አይነ ስውር ሆኖ ተወለደ? አዎ። እና ማን ፈወሰው? እሱ ሙሉ ሰው ነው፣ ጠይቁት አለ። ሙሉ ሰው ማለት he's of age አለው። Of age ማለት adult ነው፣ ሙሉ ሰው ነው፣ ጠይቁት አሉ። ማለት በሌላ ቋንቋ ይሄ ሰው ህፃን አይደለም። ለረጅም ዘመናት adult ማለት matured የሆነ ያደገ ማለት ነው። ለረጅም ዘመናት ይሄ ሰው አይነ ስውር ሆኖ ነው የኖረው። ከልጅነት ጀምሮ በእድገቱ ዘመን ሁሉ ወጣትነቱን እንዲሁም ደግሞ የልጅነቱን ዘመን በእውርነት ነው ያሳለፈው። ስለዚህ ይሄ ሰው እድለኛ ያልሆነ ነው። በቃ ምክንያቱም ይህንን adult ደረጃ እስከሚደርስ ድረስ አይነ ስውር ነበር። At least የልጅነት ጊዜ ብቻ እንኳን ቢሆን ጥሩ ነው። ግን ረጅም adult ነው ማለት ሙሉ ሰው ነው፣ ጠይቁት ማለት ይሄ ሰው ለረጅም ጊዜ አይነ ስውር ነበር ማለት ነው። ስለዚህ "I was blind" ሲል እኔ ለረጅም ጊዜ እውር ነበርኩ ማለቱ ነው። ሌላው ፈሪሳውያን ምን አሉት መልሰው? አንተ ሁለንተና በኃጢአት የተወለደ አሉት። ሁለንተና በኃጢአት፣ በሃይማኖት መሪዎች፣ በጣም religious በተባሉ ሕግ አዋቂ ለእግዚአብሔር ቅርብ ነን የሚሉ ሰዎች እንኳን condemn የሚያደርጉት የኮነኑት ሰው ነው። ሁለንተና በኃጢአት የተወለደ አሉ። አያችሁ፣ ለፈሪሳውያኖች ይሄ ሰው ምንድን ነው? ሁለንተናው በኃጢአት፣ ስጋው በኃጢአት፣ መንፈሱ በኃጢአት፣ ነፍሱ በኃጢአት፣ ወደዚች ፕላኔት የመጣው በኃጢአት ነው ብለው የሚያስብ ቲዮሎጂ ነበራቸው። ስለዚህ ይሄ ሰው "I was blind" ሲል እኔ በጨለማ ነበርኩ፣ እኔ ለማኝ ነበርኩኝ፣ እኔ ለረጅም ዘመን በጨለማ ውስጥ ነበርኩ፣ እኔ በህብረተሰቡ፣ በ society፣ በሃይማኖት መሪዎች ሁሉ የተገለልኩ ነበር የሚል ሰው ነው። But now I see፣ አሁን ግን አያለሁ። ወገኖቼ፣ መጀመሪያ ወንጌልን ለመስበክ ስንነሳ፣ ለሰዎች ለመመስከር ስንነሳ ከማንነታችን ነው መጀመር ያለብን። ጳውሎስ አሳዳጅ ነበርኩ ነው ያለው። ነፍሰ ገዳይ አሳዳጅ የነበረ ሰው ነው ጌታ የለወጠው። እኔ በደማስቆ መንገድ ላይ ጌታ ኢየሱስ ተገናኘኝ ነው ያለው። ወገኖቼ፣ ዛሬ ግን ብዙ ሰዎች የትላንት ነገራቸውን ሊያስቡትም አይፈልጉም። ጌታ እኮ ዝም ብሎ አልጠራንም ወገኖቼ፣ ምስክር ለመሆን ነው። ምስክር የሚሆን ሰው ግን ቀድሞ ማን እንደነበረ መርሳት የለበትም። ከየት እንደመጣ፣ ሰካራም የነበረ ሰካራምነቱን መርሳት የለበትም። Drug addicted የነበረ በ drug ውስጥ እንዴት እንደተሰቃየ መርሳት፣ ሴሰኛ፣ አመንዝራ፣ ሌባ፣ ወንጀለኛ፣ ማንም whatever እንሁን ከየት እንዳመጣን መርሳት የለብንም። ብዙ ሰዎች ግን ዛሬ ረስተነዋል። ከየት እንደመጣን እንኳን ረስተናል። አንዳንድ ሰዎች እግዚአብሔር በድህነት ሕይወት አሳልፎ ወደ ብልጽግና ሲያመጣቸው ድህነታቸውን ዘመን ሊያስቡት እንደማይፈልጉ፣ ዛሬም እኛ በጸጋ ካዳነን በኋላ መንፈሳዊ ዓለም ውስጥ ከገባንና መንፈሳዊ ቋንቋውን፣ language ኡን፣ vocabulary ውን ከቻልን በኋላ ለሰዎች መንፈሳዊ መስለን ትላልቅ እንደው giant መንፈሳዊ ሰዎች መስለን ስንታይ ትላንት ከየት እንዳነሳን የረሳን ሰዎች አለን። ለዚህ ነው ለመመስከር የሚያቅተን። ይህ ሰው ግን አልተቸገረም። "I was blind፣ እውር ነበርኩ" አለ።
ወገኖች፣ አንዱ የሚያስቸግረን ነገር እንዳንመሰክር ምንድን ነው? ቀድሞ ማን ነበርኩ? ጌታ ሳያገኘኝ በፊት፣ ሳይጠራኝ በፊት ማን ነበርኩ? ወገኖቼ፣ ዛሬ ሰዎችን አይተን መመሳሰል፣ መቀላቀል እንችላለን አይደለም። ጌታ ግን እያንዳንዳችንን ሲጠራን ካለንበት ስፍራ ለእኔ ምስክር ትሆናላችሁ ብሎ ነው። ምስክርነታችን ግን የሚሆነው ከየት እንደመጣን ጀምረን ነው። እኔ ሌባ ከነበርኩ ሌባ ነበርኩ፣ ከዚህ ህይወት ጌታ አወጣኝ ብለን ነው ለሰዎች። አለበለዚያ ሌቦች አይድኑም። አመንዛሪ ከነበርኩ እኔ እኮ ከዚህ ምንዝርና ህይወት ያወጣኝ ነኝ ብለን ስንመሰክር ነው ይሄ አመንዝራ ትውልድ የሚድን። ወገኖቼ፣ ህይወታችን፣ የቀድሞ ማንነታችን፣ ይሄ ሰው I was blind ካለ፣ በዕውርነት በጨለማ ነበርኩ ካለ፣ ዛሬም በጨለማ ያሉ ሰዎች ወደ ጌታ መንግስት ይመጣሉ ማለት ነው። አንተን ካዳነ እኔንም ያድናል ብለው ነው። ነገር ግን የቀደመው ማንነታችንን ከሸፈንነው ግን ወገኖቼ፣ ትናንሽ መልአክ ሆነን እንዴት ሰዎች ይዳኑ? ኢየሱስ እኮ ኃጢአተኞችን ሊያድን ነው የመጣው። ከኃጢአተኞች ግን ዋነኛ እኔ ነኝ አለ ጳውሎስ። ዋነኞችን ነው የጠራ። ስለዚህ እኛ ቀድመን የዳንነው እኮ ለሌሎች ምስክር ልንሆን፣ እነሱን ሊጠራብን ነው። በእኛ ህይወት ሌሎቹን ሊስብብን ነው። ግን ቀድሞ ማን እንደነበርን አንርሳ። ሌላው but now I see አለ። አሁን ግን አያለሁ አለ። አሁን ግን አያለሁ አለ። እግዚአብሔር ይመስገን ወገኖቼ። የቀድሞ condition ወይም የቀድሞ position ን ብቻ አይደለም፣ የአሁን ያለንበትንም ደግሞ ማወቅ ጥሩ ነው። አሁን ያለንበት ላይ ደግሞ ቆመን መናገር ጥሩ ነው ወገኖቼ። ሁልጊዜ የቀደመ ህይወታችንን እያሰብን ብቻ አይደለም፣ አሁን ደግሞ ጌታ ከምን ወደ ምን እንዳመጣን ደግሞ መናገር አለብን። ሰዎች የሚድኑት፣ ካሉበት የሚወጡት እኛን ከዛ ወደዚህ ያሻገረን ስንል ነውና። እስቲ but now I see ይላል፣ አሁን ግን አያለሁ አለ። እስቲ ምንድን ነው የሚያየው? እኔ ቁጥር 7 ላይ እንዲህ ይላል፣ ሂድ በሰሊሆም መታጠቢያ ታጠብ አለው። ትርጓሜም የተላከ ነው። ስለዚህ ታጥቦ እያየ መጣ ይላል። አያችሁ፣ እኔ አሁን አያለሁ ነው የሚለው። ከዕለታት አንድ ቀን once upon a time እውር ነበርኩ፣ አሁን ላይ ግን ያለሁት እያየሁ ነው አለ። አሁን እያየሁ ነው። አሁን እውር አይደለሁም ማለት ነው ወገኖቼ። ትላንትና እውር ነበርኩ፣ ዛሬ ግን አያለሁ ነው ወንጌል እንጂ አሁንም እውር ሆኖ መመስከር ማለት ሰውን ወዴት ሂዱ ለማለት ነው። መጀመሪያ ከእውርነት ከወጣም በኋላ ነው ወንጌልን የምንሰብክ። ትላንት ነበርኩ እውር፣ አሁን ግን አያለሁ። አሁን አያለሁ ካልኩኝ አሃ አንተን ዓይንህን ከከፈተ እንግዲህ እኔንም ዓይን ይክፈትልኛ እንዲባል ነው። አሁን ግን አያለሁ አለ። ወገኖቼ ዛሬስ እንዴት ነው? እና ሌላው ደግሞ ምንድን ነው? ጎረቤቶቹም ቀድሞ ሲለምን አይተውት የነበሩ አሁን ላይ ምን ይላል? ተቀምጦ ይለምን የነበረው አይደለምን ይባባሉ ጀመር። እርሱም አሁን ግን አያለሁ ሲል ምን ማለት ነው? አሁን ከልመና ህይወት ወጥቻለሁ፣ አሁን ከተቀመጥኩበት ተነስቻለሁ እያለ ነው። ወገኖቼ ትላንት ተቀምጦ ይለምን ነበር። ትላንት እውር ነበር በጨለማ ውስጥ። ትላንትና አያይም ነበረ። ትላንትና ከተቀመጠበት ስፍራ፣ ትላንትና ይለምን ከነበረው ህይወት አውጥቶ ዛሬ ላይ ግን ከልመና ህይወት አውጥቶኛል። ዛሬ ላይ ግን ይሄው ከተቀመጥኩበት ተነስቻለሁ እያለ ነው። አሁን ግን አያለሁ ማለቱ። ሌላው የሚገርማችሁ መነጋገሪያ ሆኗል። አሁን ላይ ሲመለከት but now I see ሲል፣ አሁን ግን አያለሁ ሲል አሁን መነጋገሪያ ሆኛለሁ ይላል። ቁጥር 9 ላይ ብትመለከቱ ሌሎች እርሱ ነው አሉ፣ ሌሎቹ አይደለም እርሱ ይመስላል እንጂ አሉ። እሱ ደግሞ እኔ ነኝ አለ። አያችሁ፣ ሰውን ግራ አጋብቶታል። የትላንትና ህይወቱ ዛሬ ላይ ተለውጧል። ይሄ ሰው transform ሆኗል በጌታ በኢየሱስ ክርስቶስ። ስለዚህ እሱ ነው ወይስ አይደለም ሲሉ አይ እኔ ነኝ አለ። ወገኖቼ ዛሬ ላይ but now I see ሲል፣ አሁን ግን አያለሁ ሲል፣ አሁን ግን በእኔ ሰዎች እየተነጋገሩ ነው እያለ ነው። ወገኖቼ ዛሬ ሰዎች በእኛ ህይወት እየተነጋገሩ ነው፣ በእኛ መለወጥ፣ በእኛ መዳን። ምስክርነት እኮ ማለት ይሄ ነው። እከሊት እኮ እንዲህ ነበረች፣ አሁን ግን ጌታ ለውጧት እንዲህ ሆነች የምንባል ሰዎች ነን።
እንደዛ ከሆነ ህይወታችን እያሳበቀ ነው። ማንን? ክርስቶስን። ክርስቶስ እኮ ነው የለወጣት እያለ ነው። አለበለዚያ ካልተለወጠ እንግዲህ ማንነታችን ለምስክርም አስቸጋሪ ነው። መነጋገሪያ ሆኗል ሰውየው። ሌላውን ለጎረቤቶቹ መመስከር ጀምሯል ይህ ሰው። ቁጥር 10 እና 11 እንዲህ ይላል፣ ታዲያ ዓይኖችህ እንዴት ተከፈቱ አሉት። እርሱም መልሶ ኢየሱስ የሚባል ሰው ጭቃ አድርጎ ዓይኖቼን ከፈተ። ጎረቤቶቹ ጠየቁት፣ እና ታዲያ ዓይኖችህ እንዴት ተከፈተ አንተስ ከሆንክ ሲሉት ኢየሱስ የሚባል ሰው ዓይኖቼን ከፈተ። አያችሁ፣ ምስክርነት ከጎረቤት ከቤት ይጀምራል። ለጎረቤቶቹ መመስከር ጀመረ። ማን? ኢየሱስ የሚባል ሰው ዓይኖቼን ከፈተ። ወገኖቼ፣ በህይወታችን ያየነውን፣ የቀመስነውን፣ የዳሰስነውን እናወራላችኋለን ነው ያሉት እነ ዮሐንስ፣ እነ ጴጥሮስ። ወገኖቼ፣ ኢየሱስ ምስክር ሁኑ ሲል አስቀድሞ በእኛ ህይወት ላይ ለውጥ አምጥቶ ነው። ዝም ብለን የምንናገር ሰዎች አይደለንም። ሁላችንም እኮ በህይወታችን እግዚአብሔር ታምራት አድርጓል። መዳናችን ራሱ ታምር ነው። መለወጣችን ታምር ነው። በጌታ ቤት መኖራችን ራሱ ተአምር ነው። ስለዚህ ወገኖቼ፣ እግዚአብሔር አላደረገልኝም የምንለው ነገር የለም። ስለዚህ የተደረገለት ሰው ደግሞ ይመሰክራል ማለት ነው። ይሄ ሰው ታዲያ ዓይኖች እንዴት አዩ ሲሉት፣ ኦ ኢየሱስ የተባለ ሰው ዓይኖቼን አበራል። ሌላው ምስክርነቱ ለጎረቤት ብቻ ሳይሆን ለገዛ የሃይማኖት መሪዎቹም ምስክር ሆነዋል። ቁጥር 15 ላይ ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብኩም አየሁም አላቸው። የሃይማኖት መሪዎች ፈሪሳውያን፣ ሰዱቃውያን፣ ጸሐፍት የተባሉ እነዚህ ደግሞ ጠሩትና እንዴት አየ ሲሉት ኢየሱስ ክርስቶስ ለእንደነዚህ አይነት የሃይማኖት አዋቂ እንደ ጳውሎስ አይነቱን የተማረ ሊቅ አላከላቸውም። እንዲህ መንገድ ላይ ይለምን የነበረው ዓይኑን አብርቶ ሂድና መስክር አለው። ወገኖቼ፣ አንዳንድ ጊዜ እኛ የምናስበው በጣም ሕግ ለሚያውቁ፣ በጣም ጥልቅ የሆነ የመጽሐፍ ቅዱስ እውቀት ላላቸው እነዚህንስ እኔ መስክሬ ወደ ጌታ አላመጣቸውም ብለን ተስፋ እንቆርጣለን። እነግራችኋለሁ፣ ምንም ስለ እግዚአብሔር ቃል የማያውቅን ሰው ነው እግዚአብሔር ቀብቶ ወይም ለውጦ የሚልከው። ስለዚህ በእኔስ እግዚአብሔር አይሰራም ብላችሁ አትመኑ። የፈለገ ሊቅ ነኝ ያለ፣ የሃይማኖት መሪ ነኝ ቢል፣ ሳይንቲስት ነኝ ቢል፣ እንደ ግሪክ ሰዎች ወይም ደግሞ እንደ አይሁዶች ደግሞ ሊቅ ነኝ ለሚለው ይኸው ኢየሱስ ከመንገድ ላይ ነው ሰው ለማኝ የነበረውን አይነ ስውሩን ለውጦ ሂድና ተናገር ያለው። ወገኖቼ፣ ዛሬ በህይወታችን ያደረገውን መናገር እንጂ ወንጌል ጥቅስ ማውራት ወይም ደግሞ የተለያየ መጽሐፍ ቅዱስ እያጣቀሱ መናገር ሳይሆን የተደረገልን፣ በቃ ምን አደረገልህ ጌታ፣ ምን ሰራ፣ ትላንት ማነህ፣ ዛሬ ምንድን ነው፣ እሱ መናገር ነው። በቃ አጭር ነው፣ ግልጽ ነው። ብዙ አያመራምርም፣ ብዙ አያፈላስፍም። ቀላል easy ነው። ኢየሱስ በህይወት ያደረገውን፣ የቀመስከውን፣ የዳሰስከውን፣ ያየውን እሱን እናወራለን ነው። ወንጌል ማለት ያ ነው ወገኖች። ይሄ ሰው ወጥቶ ያወራው ይሄንን ነው። ሌላ ታሪክ ያወራው የለም። ስለዚህ ለሃይማኖት መሪዎች መሰከረ ብቻ አይደለም፣ ለቤተሰቦቹ ምስክር ሆነ። ወላጆቹም መልሰው ቁጥር 20 እና 21 ላይ እንዲህ ይላል፣ ይህ ልጃችሁ እንደሆነ እውር ሆኖ እንደተወለደ እናውቃለን። ወላጆቹ መልሰው ይህ ልጃችን እንደሆነ እውር ሆኖ እንደተወለደ እናውቃለን፣ ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹን ማን እንደከፈተ አናውቅም አሉ። አያችሁ፣ ወላጆቹ እናውቃለን አሉ። ምን? ልጃችን እንደሆነ፣ እህስ እውር ሆኖ እንደተወለደ እናውቃለን። አሁን ደግሞ ዓይኖቹ እንደተከፈተ እናውቃለን። ማን ከፈተ? እሱን አናውቅ። ለምን? ከምኩራብ እንዳይባረሩ ነው እንጂ ኢየሱስ እንደከፈተው አውቀዋል። ነገር ግን ከምኩራብ እንባረራለን ብለው ስለፈሩ ነው ይህ ሙሉ ሰው ነው ጠይቁት ያሉ። ወገኖቼ፣ ለወላጆቹ ምስክር ሆኗል። ትላንት እውር የነበረው ዛሬ አይናም የሚያይ ሆኖ ለወላጆቹ፣ ለሃይማኖት መሪዎች፣ ለጎረቤቶቹ ምስክር፣ but now I see ሲል አሁን ግን የምስክር ሰው ሆኛለሁ ማለቱ ነው። ሌላው ደቀ መዝሙር ሆኛለሁ ማለቱ ነው። አሁን ግን አያለሁ ሲል ደቀ መዝሙር ሆኛለሁ ማለቱ ነው። ቁጥር 26 እስከ 28 አነበዋለሁ። ደግሞም ምን አደረገልህ አሉት ፈሪሳውያን። እንዴትስ ዓይኖችህን ከፈተ አሉት።
እርሱም መልሶ አስቀድሜ ነገርኳችሁ፣ አልሰማችሁም። ስለምን ዳግመኛ ልትሰሙኝ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዝሙር ነን አሉ። እናንተ ደግሞ የሚለው ቃል ምንድን ነው? እኔ ደቀ መዝሙር እንደሆንኩ እናንተም ደግሞ ልትሆኑ ነው ማለቱ ነው። But now I see, I was blind፣ ትላንት እውር ነበርኩ። But now I see፣ አሁን ግን አያለሁ ካለ አሁን እኔ የክርስቶስ ደቀ መዝሙር ሆኛለሁ፣ እናንተም ደግሞ ልትሆኑ እያላቸው ነው። ፈሪሳውያን ለምን ደጋግማችሁ ትጠይቁኛላችሁ? አንተ ነህ የኢየሱስ ደቀ መዝሙር፣ እኛ ግን የሙሴ ነን አሉት። ምስኪኖች ኢየሱስ ከሙሴ እንደሚበልጥ አላወቁም። አንተ የኢየሱስ ደቀ መዝሙር ነህ፣ እኛ የሙሴ ነን አሉ። ወገኖቼ አያችሁ፣ እውር ሰው ኢየሱስን አይከተልም። የሃይማኖት leader ኦችን ሊከተል ይችላል፣ እንደነ ሙሴ ሌሎችንም። አይኑ የተከፈተለት ሰው ብቻ ነው ኢየሱስን የሚከተል። ስለዚህ አንተን አሉት፣ እነሱም መሰከሩ። እሱም ደግሞ እናንተ ደግሞ እኔ እንደሆንኩ እናንተ ደግሞ የእሱ ደቀ መዝሙር ልትሆኑ ፈለጋችሁ አላቸው። እና ምን ልላችሁ ነው? ይህ ሰው but now I see፣ አሁን ግን አያለሁ ሲል አሁን እኔ የጌታ ደቀ መዝሙር ነኝ ማለቱ ነው። ሌላው አሁን ግን ጌታን በማመኑ ደግሞ እየተሰደደ ነው። ቁጥር 34 35 ላይ መልሰውም አንተ ሁለንተና በኃጢአት የተወለደ አንተ እኛን ታስተምራለህ አሉ። ወደ ውጭም አወጡት። ኢየሱስም ወደ ውጭ እንደወጣ ሰማ ይላል። ወደ ውጭ አወጡት ማለት ከምኩራብ፣ ከነሱ የሃይማኖት religion ቦታ አባረሩት። ይሄ ደግሞ ትልቅ embarrassing ነው ለአንድ አይሁዳዊ። ማለት ከ society ው መገለሉ ብቻ ሳይሆን ከሃይማኖት መራቅ ማለት የአይሁድን አምላክ አታመልክም ማለቱ ነው በእነሱ ቋንቋ። ነገር ግን እሱ ኢየሱስን አግኝቷልና ኢየሱስም እንደወጣ ሰማና እንደገና ተገናኘው። የሚገርማችሁ አሁን ግን አያለው ሲል በሌላ ቋንቋ አሁን ግን እየተሰድጃለሁ፣ በኃጢአት ምክንያት ሳይሆን in the name of Jesus፣ በክርስቶስ ምክንያት ስደት ላይ ነው ያለሁት እያለ ነው። አሁን ግን አያለው የሚለው የመጨረሻው ቃል ደግሞ ጌታ ኢየሱስ በብርሃን ብርሃንን እያሳየኝ ነው ማለቱ ነው። ከ35 እስከ 38 አነባዋለሁ። እንዲህ ይላል። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ አለው። እርሱም መልሶ ጌታ ሆይ፣ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል፣ ከአንተ ጋር የሚነጋገረው እሱ ነው አለው። እርሱም መልሶ ጌታ ሆይ አምናለሁ አለ፣ ሰገደለት። አያችሁ፣ እስካሁን የስጋ አይኑ ነበር ይሄ ሰው የተከፈተው፣ መንፈሳዊ አይኖቹ አልተከፈተም። ስለ ኢየሱስ ማን ነው ትላለህ ሲሉት ነብይ ነው ይላል። ስለ ኢየሱስ ኢየሱስ የሚባል ሰው እያለ ነበር እስካሁን ሲመሰክር የነበረ። አሁን ግን ከምኩራብ ሲባረር፣ መቼም ስደት ሲመጥባችሁ ጌታ አይተውም። ስለዚህ ጌታ መሰደዱን ሰማና ተገለጠለት። ምን አለው? ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ አለው ኢየሱስ። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለው። ይሄው አሁን የሚያናግርህ፣ ይሄ ፊት የቆመ፣ ይሄ የምታየው ሰው እሱ ነው የእግዚአብሔር ልጅ አለው። አያችሁ፣ ኦ አለና ከዛ በኋላ በጌታ እግር ስር ሰገደ። ታውቃላችሁ፣ ለጴጥሮስ ስጋና ደም አልገለጠልህም፣ የሰው ልጅ ማን ትላላችሁ ባለ ጊዜ አንተ የሕያው እግዚአብሔር ልጅ ነህ አለው። እሱ የሰማዩ አባት የገለጠልህ እንጂ ስጋና ደም። ለዚህ ግን ኢየሱስ ክርስቶስ ራሱ ተገለጠለት። ምን አለው? የሕያው በእግዚአብሔር ልጅ ታምናለህ አለው። ማን ነው አላውቀውም ሲለው ይሄው የምታየው ነው አለው። ወዲያውኑ በፊቱ ወድቆ ሰገደ። አንደኛ ኢየሱስ እዚህ ስግደት ተቀበለ። የሕያው እግዚአብሔር ልጅ ማለት ኢየሱስ divinity አለው፣ መለኮት አለው። እስካሁን ኢየሱስን በ incarnation ኑ፣ በሰውነቱ፣ በነቢይነቱ ነበረ ሲመሰክር የነበረው። አሁን ላይ ግን ኢየሱስ አምላክ እንደሆነ አውቆ ሰገደለት። ኢየሱስ መለኮትም ሰውም እንደሆነ ይህ ሰው አመነ። መንፈሳዊ አይኖቹ በሩለት። እግዚአብሔር አምላካችንን እናመሰግናለን። ወገኖቼ እንግዲህ አሁን ግን አያለው ማለቱ ምንድን ነው? አሁን እኔ የጌታ ደቀ መዝሙር ሆኛለሁ ማለቱ ነው። አሁን ግን አያለው ማለቱ አሁን ለጌታ ምስክር ሆኛለሁ። አሁን በጌታ ስም ስደት እየተቀበልኩ ነው። አሁን ግን የእግዚአብሔር ልጅ ኢየሱስ ክርስቶስን አውቄያለሁ ማለቱ ነው። ወገኖቼ ትላንት ማን ነበር? ዛሬ ማን ነን? ይሄ ሰው እንግዲህ ዛሬ ላይ ሆኖ ራሱን ማን እንደሆነ ሲመለከተው እንዲህ ተለውጫለሁ ይላል። ትላንት ላይ ሳየው ደግሞ እንደዚህ ይላል። እና ታዲያ ለጌታ ለኢየሱስ ምን ብሎ መሰከረለት? ይህንን አይተን እንጨርሳለን። የመሰከረለት ይህ ሰው ምን ብሎ ነው ስለ ኢየሱስ የመሰከረው ለሰዎች? ታዲያ ዓይኖችህን እንዴት ተከፈቱ አሉት። እርሱም ኢየሱስ የሚባል ሰው። አያችሁ፣ ስለ ኢየሱስ እንኳን በቂ እውቀት የለውም። ኢየሱስ የሚባል ሰው፣ ኢየሱስ ማን እንደሆነም በደንብ አያውቅም፣ ግን ዓይኖቹ መከፈቱን ያውቃል። ወገኖች፣ እኛ ነን እንጂ እኮ ያቃተን። ዛሬ ይሄ ሰው ባለችው አንድና ጥቂት እውቀት ነው ስለ ኢየሱስ እየመሰከረ ያለው። እኛ ብዙ ጥቅስ እያወቅን፣ ብዙ ታምራቶች አይተን፣ ብዙ ዘመን በእግዚአብሔር ቤት መኖር ለምደን፣ ግን የሚገርማችሁ አንመሰክርም፣ አንናገርም። ወጥተን ኢየሱስን ታላቅነታ። ይሄ ሰው ግን ኢየሱስ የሚባል ሰው ኢየሱስን እንኳን አስረግጦ በደንብ አያውቅም። ግን ዓይኖቹን ስለከፈተለት ግን ወጥቶ ይመሰክራል። ወገኖቼ፣ excuse የለም። ዛሬ በምንም ሁኔታ ብንሆን የኢየሱስ ምስክሮች ነን። ስለዚህ ምስክሮቼ ትሆናላችሁ ብሎ የተጠራን ነን። ነገር ግን ጥቅስ አላውቅም፣ እኔ እኮ አልተማርኩም ማለት አይቻልም። ግን እያንዳንዳችን የጌታን ታምር ቀምሰን የዳንን ሰዎች ነን። ስለዚህ ይሄ ሰው በአግባብ እንኳን የኢየሱስን ማንነት ሳያውቅ ዓይኖቼን ከፈተ ብሎ ይመሰክራል። ይህ ብቻ አይደለም። ያ ሰው ወዴት ነው አሉት። ስለ ኢየሱስ አላውቅም አለ። አይገርማችሁም? ኢየሱስ ቤት እንደሚገባ፣ ቤት እንደሚወጣ፣ ኢየሱስ ራሱ የት እንዳለ እንኳን አያውቅም። ማን እንደሆነም በደንብ ጠንቅቆ አያውቅም። ግን ዓይኖቼን ከፈተ እያለ ያወራል። ወገኖቼ፣ እኛ እኮ ብዙ ታምራቶች ያየን ነው። ብዙ የእግዚአብሔርን ክብር የቀመስን ሰዎች ነን። ግን ይሄ ሰው ብዙ እውቀት ሳይኖረው ግን የት እንዳለ ኢየሱስን እንኳን አያውቅም ቢጠየቅ፣ ግን ዓይኖቼን ከፈተ እያለ ይመሰክራል። እኛም ዛሬ እንችላለን፣ ልንመሰክር እንችላለን። ምንም excuse የለም ወገኖቼ። ይሄ እኮ አልተደረገልኝም፣ ይሄ እንግዲህ ከመዳናችን የበለጠ እግዚአብሔር ምንም ታምራት የሚያደርግልን የለም። ይሄ ሰው ግን ኢየሱስ የት ነው ቢሉት እንኳን የት እንዳለ ሳያውቅ ይመሰክር ነበር። ይህ ብቻ አይደለም። ቁጥር 17 ላይ ከዚህም የተነሳ ዕውሩን አንተ ዓይንህን ስለከፈተ ስለ እሱ ምን ትላለህ አሉት ፈሪሳውያን። እርሱም ነብይ ነው አለ። አያችሁ፣ ይሄ ሰው ክርስቶስ ማን ነው ቢሉት ነብይ ነው አለ። ነብይ ነው እያለ ነው የሚመሰክረው። አይገርማችሁም? ዓይኖቼን የከፈተ፣ በእርግጥ ከወንድሞች መካከል እንዳንተ ያለ ነቢይ አስነሳለሁ ብሎ ለሙሴ ተናግሮታል። የሰው ልጅ ማን ትላለህ ሲሉት አንዳንዶቹ ኤርሚያስ፣ አንዳንዶቹ ኤልያስ፣ አንዳንዶቹ ከነቢያት አንዱ ነው ይላሉ ያሉት። ይህም ሰው እንደዛ ነበር የሚያምነው። የሚገርመው ግን ነቢይም ይሁን በቂ እውቀት ስለ ክርስቶስ ሳይኖረው ግን ኢየሱስ ነቢይ ነው፣ በሕይወቴ miracle የሰራው ለዚህ ነው እያለ ይመሰክር ነበር። ወገኖቼ፣ ብዙ ቴዎሎጂ አያስፈልግም ለመመስከር። ምን ተደረገልኝ? ምን ሆነልኝ? ትላንት ማን ነበርኩ? ዛሬ በክርስቶስ ማን ሆኛለሁ? ምን የተደረገልኝንስ ለሰዎች እያስተዋወቅኩ ነው? ወንጌል ማለት ያ ነው። ሌላው ይህ ሰው እንዴት ነው የመሰከረው? ቁጥር 24 እና 25 ላይ ስለዚህ እውር የነበረውን ሰው ሁለተኛ ጠርተው ማን ፈሪሳውያን እግዚአብሔርን አክብር አሉት። እንዴት ነው እስቲ የሚያከብረው? እንመልከት። ይህ ሰው ኃጢአተኛ መሆኑን እናውቃለን አሉ። ማንን? ኢየሱስን። እነሱ ኢየሱስን ኃጢአተኛ በማድረግ ነው እግዚአብሔርን የሚያከብሩት። ለምን ሰንበትን አላከበረም ብለው ነው። ቁጥር 25 ላይ እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን እንዳይ ይህንን አንድ ነገር አውቃለሁ። እኔ ብዙ ነገር ማውቀው የለም። ስለ ኢየሱስ ኃጢአተኛ መሆኑን አላውቅም። አንድ ነገር ግን አውቃለሁ። እውር ነበርኩ፣ ዓይኖቼን ከፍቷል። ይህንን አውቃለሁ። ወገኖቼ፣ ምናልባት ስለ ክርስቶስ አንዳንዴ የምንጠየቀው ጥያቄ theological በጣም difficult ሊያቅተን ሁሉ እንኳን ሊችል ይችላል። ግን ብዙ ምርምር አያስፈልግም። አንድ ነገር አውቃለሁ። ምን? ትላንት እንዲህ ነበርኩ፣ ዛሬ ላይ ግን እንዲህ ሆኛለሁ። እንዴት? በክርስቶስ ኢየሱስ ብለን መመስከር እንችላለን። Excuse የለም ማለት ነው። በጣም ሃይማኖት አዋቂዎቹ አሁንም ወጥረው ሲይዙት እሱም ወጥሮ ደግሞ የተናገራቸውን ቃል እናይና እንጨርሳለን። እንዲህ ይላል። ሰውየውም መለሰ እንዲህም አላቸው፣ ከወዴት እንደሆነ አለማወቃችሁ ይህ ድንቅ ነው አለ። እሱ እኛ አናውቅም ከየት እንደመጣ እንኳን አሉት ኢየሱስ ክርስቶስ። ይሄንን አለማወቃችሁ ድንቅ ነው አላቸው። እሱ ምን አላቸው? ዳሩ ግን ዓይኖቼን ከፈተ አለ። አዎ እናንተ አትወቁ፣ እኔ ግን አንድ ነገር አውቃለሁ። ዳሩ ግን ዓይኖቼን ከፈተ አለ። ቁጥር 31 ላይ እንዲህ ይላል፣ እግዚአብሔርን የሚፈራ ፈቃዱን የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኛን እንዳይሰማ እናውቃለን። እውር ሆኖ የተወለደን ዓይኖቹ ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር አለ። አይገርማችሁ? በሌላ ቋንቋ እናንተ እግዚአብሔርን አትፈሩም፣ እግዚአብሔርን ፈቃድ አታደርጉም። በሌላ ቋንቋ ደግሞ ይህንን እግዚአብሔር ይሰማዋል እንጂ ሲል እናንተ በእግዚአብሔር ፊት ሞገስ የላችሁም እያላቸው ነው። ኃጢአተኛን እንዳይሰማ እናውቃለን። እኔ የማውቀው አንድ ነገር ነው አላቸው። እናንተ ይህንን አለማወቃችሁ እሱ የእናንተ ችግር ነው። እኔ ግን ዓይኖቼን ከፈተ። እኔ ግን አንድ ነገር አውቃለሁ አለ። ምን? እግዚአብሔርን የሚፈራ ፈቃዱን የሚያደርግ ያንን እግዚአብሔር ይሰማዋል እንጂ ኃጢአተኛ እንዳይሰማ እናውቃለን። በሌላ ቋንቋ እናንተ እግዚአብሔር የማይሰማችሁ፣ የእግዚአብሔርን ፈቃድ የማታደርጉ፣ እንዲያውም የእግዚአብሔርን ፈቃድ የምትጋፉ፣ ምክንያቱም ኢየሱስን ይጋፉታል፣ ኃጢአተኛ ነው ይላሉ። እና ኃጢአተኞችን እንዳይሰማ እናውቃለን አለ። እውር ሆኖ ከሕፃንነቱ የተወለደን ሰው እስካሁን በዓለም ታሪክ በፍጹም አልታየም የፈወሰ ሰው አላቸው። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር አለ። አይገርማችሁ? እንዲህ እያለ ነው እንግዲህ የመሰከረው። ስለ ኢየሱስ ሙሉ እውቀት የለውም። ኢየሱስ የሚባል ይላል፣ ነብይ ነው ይላል፣ እግዚአብሔርን ፈቃድ የሚያደርግ ነው፣ እግዚአብሔር የሚሰማው ሰው ነው። እንዲህ እያለ ስለሚያውቃት ባለችው እውቀት ኢየሱስን ያስተዋውቅ ነበር። ዛሬ እናንተን እና እኔን እጠይቃለሁ። ስንት ነገር እናውቃለን ወገኖቼ? ስንት ነገር እናውቃለን? ይሄ ሰው እኮ ብዙ ነገር አላውቅም፣ አንድ ነገር ግን አውቃለሁ። I was blind፣ እውር ነበርኩ፣ but now I see፣ አሁን ላይ ግን አያለሁ። አሁን ላይ ግን ለጌታ ምስክር እየሆንኩ ነው። አሁን ግን እኔ በጨለማ ውስጥ አይደለሁም እያለ ነው። እኛ ስንት ነገር እናውቃለን። ስንት ነገር እያወቅንስ ስንት ነገር ስለ ኢየሱስ እያወራን ነው? በአካባቢያችን ላሉ ለጎረቤቶቻችን፣ ለሃይማኖት መሪዎች። ይህ ሰው ግን ለሃይማኖት መሪዎች፣ ለጎረቤቶቹ፣ ለገዛ ቤተ ዘመዶቹ ሁሉ ኢየሱስን ያስተዋውቃል። ብዙ ነገር ሳያውቅ አንድ ነገር፣ ጥቂት ነገር አውቆ። ቀድሞስ ማን ነበር? አያችሁ፣ ይሄ ሰው I was blind ይላል። እኛ ቀድሞ ማን ነበርን? መቼም ይሄንን በጅምላ የሚመለስ አይደለም። ሁላችንም መጠራታችንን መመልከት አለብን። ከየት እንደተጠራን፣ ጌታ ከየት እንዳወጣን ማወቅ አለብን። ምን ብሏል ጌታ ኢየሱስ ክርስቶስ? በዚህ በዘማዊ በኃጢአተኛ ትውልድ መካከል በእኔና በቃሌ ወይም በወንጌል የሚያፍር ሁሉ የሰው ልጅ ዳግም በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በሱ ያፍራል ብሎ። ታውቃላችሁ፣ ቀድሞ ማንነታችንን ከረሳን በወንጌል እያፈርን ነው ወገኖች። ትላንት ማንነቴን ረስቼ ኢየሱስ ከምን ትቢያ ላይ እንዳነሳኝ፣ ከየት ኃጢአት ጉድጓድ ውስጥ እንዳወጣኝ፣ ከየት አይነት እስራት ውስጥ እንደፈታኝ ረስቼ ዝም ብል ወገኖቼ፣ በሌላ ቋንቋ በዚህ ኃጢአተኛና ዘማዊ ትውልድ መካከል እያፈርኩ ነው ማለት ነው። ጳውሎስ ለሮሜ ቅዱሳን ሲጽፍ እንዲህ ይላል 1:16 ላይ፣ በወንጌል አላፍርም፣ አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። እኔ በወንጌል አላፍርም ይላል። ለምንድን ነው የማያፍረው? እኔ አሳዳጅ ነበርኩ እያለ የሚናገረው ለምንድን ነው የማያፍረው? አይሁድ አዎ በእርግጥ ምልክት ይሻሉ፣ የግሪክ ሰዎች ፍልስፍና ይሻሉ። ግን አንድ ነገር አውቃለሁ። ይሄ ትውልድ ኢየሱስ ያለኝ ዘማዊ ትውልድ ነው፣ ኃጢአተኛ ትውልድ ነው። ምንም ያህል የተማረ ይሁን፣ ምንም ያህል ሃይማኖተኛ ይሁን፣ ይሄ ትውልድ ግን ዘማዊ ትውልድ ነው። ይሄ generation ዘማዊ ነው። በዚህ ዘማዊ ትውልድ መካከል ግን አላፍርም እያለ ነው ጳውሎስ። ወገኖቼ፣ እኛ ዛሬ ፕሮፌሰሮች የምንላቸው፣ ዶክተሮች የምንላቸው፣ ፓይለቶች የምንላቸው፣ የሃይማኖት መሪዎች የምንል፣ የፖለቲካ መሪ፣ whatever፣ ጥሩ የትኛውንም title የእግዚአብሔር ቃል ግን የሚለው ዘማዊ ትውልድ ነው። ኢየሱስን የማይከተል ሁሉ ዘማዊ ነው። በመንፈሳዊም በሉ በስጋ የሚያመነዝር ነው። ምክንያቱም የእግዚአብሔርን ደቀ መዝሙር ያልሆነ፣ የክርስቶስ ደቀ መዝሙር ካልሆነ ጣዖቱን ነው የሚያመልከው፣ አጋንንትን ነው የሚያመልከው። የአሕዛብ አማልክት አጋንንት ናቸው ይላል። ስለዚህ አጋንንትን እየተከተለ ሰው የተማረም ቢሆን ሃይማኖተኛም ቢሆን ኢየሱስን እስካልተከተለ ድረስ ዘማዊ ትውልድ ነው። እኛ ደግሞ ከዚህ ዘማዊ ትውልድ መሃል ጠርቶን እግዚአብሔር ያደረገልንን ለሌሎች ካልተናገርን በወንጌል እያፈርን ነው። ጳውሎስ ግን እኔ አላፍርም አለ። አስቀድሞ ለአይሁድ እንዲሁም ለግሪክ ሰዎች እኔ በወንጌል አላፍርም፣ ጌታ ያደረገልኝን መናገር አያሳፍረኝም። ዛሬ አምናለሁ ብዙ ሰዎች በቤተሰቦቻችን መካከል እናፍራለን፣ በጓደኞቻችን መካከል እናፍራለን። እንደውም ጴንጤነታችን እንኳን እንዲታወቅ አንፈልግም። አልፎ ተርፎማ በምንሰራበት ቦታ ሁሉ እናፍራለን። በዚህ ዘማዊ ኃጢአተኛ ትውልድ መካከል በእኔ እንዲሁም በቃሌ የሚያፍር ሁሉ የሰው ልጅ ዳግም በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በሱ ያፍርበታል ይላል። ወገኖቼ ጌታ እኮ አላፈረብንም። የእኛን እርቃን ለብሶ እኮ ነው መስቀል ላይ የተንጠለጠለው። የእኛን ኃጢአት ተሸክሞ ነው እኮ መስቀል ላይ የተንጠለጠለው። እሱ እርቃኑን፣ አዳም እርቃኑን በኤደን ገነት የተባረረበትን እርቃን በመስቀል ላይ ተሸክሞ ኢየሱስ ከሞተልን፣ እሱ በእርቃናችን ካላፈረ እኛ ታዲያ እንዴት ነው በጌታ ጸጋ የምናፍረው? በጌታ ወንጌል የምናፍረው? በጌታ ማዳን የምናፍረው? በጌታ sacrificial death እንዴት እናፍራለን? በወንጌል አላፍርም አለ ጳውሎስ። ወገኖቼ የፈለገ ሃይማኖተኛ ይሁን የእግዚአብሔር ቃል ግን ዘማዊ generation ነው የሚለው። የፈለገ ፈላስፋ ይሁን የግሪክም ሰዎች ቢሆኑ ዘማዊ generation ነው የሚለው፣ ኃጢአተኛ ትውልድ ይለዋል። ስለዚህ ያለንበት society የአመንዝሮች እንዲሁም ደግሞ የኃጢአተኞች generation ነው። እኛንም ከዛ ነው ያወጣን። ዛሬም ለእነሱ ነው ምስክር እንድንሆን የጠራን። ስለዚህ በወንጌል ብናፍር እግዚአብሔር ባደረገልን አንድ ነገር፣ ትላንት ዕውር ነበርን፣ ዛሬ ግን አያለሁ ብለናል። ካየን እንግዲህ ይሄ ያየነውን ነገር መናገር አለብን። ይሄንን የማንናገር ዝም የምንል ከሆነ በወንጌል እያፈርን ነው ወገኖቼ። ብዙ ጥቅስ ማወቅ አይደለም። ብዙ እንደ Jehovah Witness ኦች ጥቅስ እያነበነቡ መናገር አይደለም ወንጌል። ትላንት ምን ነበርክ? ዛሬ ማነህ? ትላንት ማነሽ? ዛሬ ማነሽ? ትላንት ማነኝ? ዛሬ ማን ሆኛለሁ? ክርስቶስ transform ያደረገውን ህይወታችንን ለሌሎች ማሳበቅ መናገር ማለት ነው። ጳውሎስ የመጨረሻ ጥቅስ እንዲህ ይላል፣ ይህ ናፍቆቴ ነው ይላል ፊልጵስዩስ 1:20 ላይ፣ ተስፋዬም ነው ይላል። በአንድስ እንኳን አላፍርም፣ በአንድስ እንኳን፣ ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥና ሁሉ እንደ ወትሮ አሁን ደግሞ በስጋዬ ይከብራል ይላል። ጳውሎስ ይህ ናፍቆቴ ነው ይላል፣ ይህ ተስፋዬ ነው ይላል። በአንድስ እንኳን አላፍርም ይላል። ብሞት በሕይወት ብኖር ለእኔ አለ፣ ብሞትም በሕይወትም ብኖር በግልጥ ሁሉ እንደ ወትሮ አሁን ደግሞ በስጋዬ ይከብራል አለ። ወገኖቼ ጌታ ኢየሱስ የዋጀን በስጋችን ሊከብር ነው። በማንነታችን ሊገለጥ ነው። ዛሬ ኢየሱስ ክርስቶስ ስጋ ለብሶ በእኔና በእናንተ ውስጥ ነው manifest ማድረግ የሚፈልገው። ስለዚህ ደግሞ ያደረገልንን ነገር መናገር that is gospel ነው። ስለዚህ ብዙ ቴዎሎጂ አይጠይቅም፣ ብዙ መመራመር አይጠይቅም። ይህ ማለት ቃሉን አታጥኑ አትጸልዩ አይደለም። ነገር ግን ጸሎትን ቢያስፈልግ እንደዚህ ሰው ግን አንድ ነገር እናውቃለን። ትላንት ማን እንደነበርን ዛሬ ማን እንደሆንን እሱን ሄዶ መናገር that is gospel። እሱን ግን አልናገርም ብለን ዝም ካልን በዚህ ዘማዊ ትውልድ፣ በዚህ ኃጢአተኛ ትውልድ እያፈርን ነው። በማን? በወንጌሉ። በማን? በኢየሱስ። ጌታም ነገ ስገለጥ ይላል በመላእኮቹና በአባቴ ፊት አፍርባችኋለሁ ብሏል። ስለዚህ ጌታ እንዳያፍርብን እኛም አንፈርበት። በወንጌል አላፍርም ብሏል ጳውሎስ። ይህን ያህል ካልኩ ይበቃል ለዛሬ። እንግዲህ ከአሁን ወዲያ እድሉን እሰጣችኋለሁ። ለምንድን ነው ወጥተን የማንሰብከው? ለምንድን ነው የማንናገረው? ለምንድን ነው የማንመሰክረው? ምንድን ነው ችግራችን?
ዛሬ የቤተ ክርስቲያን ችግር ምንድን ነው? የእያንዳንዳችን የግል ህይወታችን ችግር ምንድን ነው? እስቲ በዚህ ነገር ላይ ጥያቄ ካላችሁ አንዳችን ከአንዳችን ስለምንማር እድሉን እሰጣችኋለሁ፣ እንወያያለን። ጌታ ይባርካችሁ።
The conference is now in question and answer mode.
አሁን እድሉን ሰጥቻችኋለሁ። እንግዲህ ወንጌልን እመሰክራለሁ፣ ነገር ግን እኔ መመስከር እየፈለኩ አፍራለሁ፣ እፈራለሁ የምንል ሰዎች ወይም ደግሞ ወንጌልን እየመሰከራችሁ የነበራችሁ አሁን ግን ግለቱ የጠፋብን ብዙዎቻችን እኔን ጨምሮ ግለቱ የጠፋብን ምንድን ነው consequence ኡ? ማለት ምንድን ነው ለዚህ ነገር የዳረገን፣ እንዳንሮጥስ ያደረገን? ለምንድን ነው በወንጌልስ እንድናፍር እንድንሸማቀቅ የሚያደርገን? በእሱ ነገር ላይ እስቲ እንነጋገርበት። ጥቂት ጊዜ አለን፣ በዛ ተወያይተን እንጨርሳለን። ቀጣዩን next week እንቀጥላለን። እድሉን ሰጥቻችኋለሁ። ገብታችሁ መጠየቅም አስተያየትም መስጠት የሚጨመርም ካለ መጨመር ትችላላችሁ። ጌታ ይባርካችሁ። እሰማለሁ።
*6 አድርጉት በላቸው። *6 ስታደርጉ ድምፅ ባይሰማችሁም መናገር ትችላላችሁ። Muted እና unmute የሚለው ድምፅ አይሰማም፣ ግን ይሰራል። ስለዚህ *6 አድርጋችሁ መናገር ትችላላችሁ። ተባረኩ።
አሜን። *6 ንኩና ግቡና አስተያየታችሁንም ጥያቄም ካላችሁ መወያያም ርዕስ ካላችሁ አቅርቡና አብረን እንማማራለን። አስተማሪው መንፈስ ቅዱስ ነው።